ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ሳተናው በዚህ ሰዓት ሰበር መረጃዎችን ይዞ ቀርቧል። የመረጃ አርዕስቶቻችንን በመጀመሪያ እናስደምጣለን። ፕሬዝዳንት ሳህለወርቅ ዘውዴም ሕዝብ የማያድን ወንበር በቃኝ አሉም። በቤተ ክርስቲያን ላይ ብልጽግና ያሴረው ሰነድ ተጋለጠም። ጠቅላይ ሚኒስትር አብይ አህመድ ስልጣን ለተሻለ ሰው በማስረከብ የሀገር ፍቅራቸውን ያሳዩ ተባለም። ጋዜጠኞች ታፍነው እየጠፉ መሆኑም ተሰምቷል። ፕሬዝዳንት ሳህለወርቅ ዘውዴም ሕዝብ የማያድን ስልጣን በቃኝ አሉ። ፕሬዝዳንቷ በሀገሪቱ በማያባራ ሁኔታ በቀጠለው ጭፍጨፋ ክፉኛ አዝነዋል። ሕዝብን ከማያድን መንግስት ጋር መቀጠል ከህሊናዊ ፍርድ አያስመልጥምና ፕሬዝዳንትነቴ በቃኝ እንዳሉም ሳተናው ከፕሬዝዳንት ጽሕፈት ቤት ያገኘው መረጃ ያመለክታል። ፕሬዝዳንቷ በተደጋጋሚ ቀይ መስመር ታልፏል፣ ሰው እየተገደለ በሐዘን መግለጫ ብቻ ማለፍ እኔንም ሰለቸኝ ሲሉ ሰነባብተዋል። ሁሌ አውግዘናል፣ አዝነናል፣ ይሰለቻል። ህዝብን ማዳን ያልቻለ ወንበር ቢቀር ለህዝብ መውደድ መገለጫ ነው ብለዋል። ፕሬዝዳንቷ ይህንን ውሳኔ ያስተላለፉት በናይጄሪያ የነጻነት በዓል እየታደሙ ባለበት ወቅት መሆኑም ተሰምቷል። አምባሳደር ሳህለወርቅ ዘውዴም የናይጄሪያውን 60ኛ ዓመት ከእንግሊዝ ቅኝ ግዛት የተላቀቀችበትን ቀን ለማክበር በናይጄሪያ አቡጃ ይገኛሉ። የኢዜማ አባላት ጠቅላይ ሚኒስትር አብይ አህመድ ስልጣን ይልቀቁ አሉ። የኢዜማ አባላት ይህንን ያሉት ለሀገሪቱ ብሔራዊ ደህንነት ስንል ነው ብለዋል። የመምራት የአቅም ማነስ ስለታየባቸውም በየዕለቱ ጭፍጨፋ ይመዘገባልም ያሉ አሉ። የአንዱዓለም አራጌ አጋር የሆነው አቶ ሀብታሙ ኪታባ ለሀገር ደህንነት ሲባል ጠቅላይ ሚኒስትሩ ስልጣን ለተሻሉት ቢያስረክቡም ወገናዊ ተቆርቋሪነት ነው ብለዋል። ፖለቲከኛው አቶ ልደቱ አያሌውም ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ብሔራዊ ስጋት ናቸው ብሎ ነበር። ፖለቲከኛው አቶ ልደቱ አያሌውም ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ብሔራዊ ስጋት ናቸው ብሎ ነበር። ጠቅላይ ሚኒስትሩ የሚመሩት ብልጽግና የተባለው ፓርቲም ተረተኛና ወግ አሟቂና ቅዠት የተሞላበት በመሆኑም የተጨበጠ ለውጥ ማምጣት አልተቻለም። ከ3 ቀን በፊት የብልጽግናው መንግስት አፈቀላጤም ዶክተር ለገሰ ቱሉ የሀገር መከላከያ ሰራዊት ቄለም ወለጋን፣ ምዕራብ ወለጋን፣ ምስራቅ ወለጋን ተቆጣጥሮ ኦነግን አባሮታል ሲል መግለጫ ሰጥቶ ነበር። ነገር ግን በትናንትናው ዕለት ብቻም ኦነግ ተደምስሶበታል በተባለው ቄለም ወለጋም 200 አማራዎች በአደባባይ ተረሽነዋል። በምስራቅ ወለጋ አማራዎች ታፍነዋል። ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌም ከ1500 በላይ በአንድ ቀን ሲጨፈጨፉም ከጥቃቱ የተረፉት በረሃብና በውሃ ጥም ከመሰቃያታቸው ባሻገር በወረርሽኝ ተጠቅተዋል። በተፈናቃዮች ላይ ወረርሽኝ የገባ ሲሆን ወደ አማራ ክልል ሊመጡ የሞከሩት ደግሞ ድጋሚ በኦነግ ታግተዋል። ከጋምቤላ 80 ወጣቶች ታፍነው ወደ ቄለም ወለጋ ተግዘዋል። ይሄ ሁሉ ሲሆን በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግናዊ መንግስት ኦነግ ተደመሰሰም፣ ጭፍጨፋውን ሰበብ አድርገው የሚቃወሙት የግብፅ ተለላኪዎች ናቸው በሚል ፍረጃ ይዛል። ይህንን የተመለከቱ ሁሉም ልክ እንደ ኃይለ ማርያም ደሳለኝ ስልጣናቸውን በፍቅር ለተሻለ የሚሉት አስረክበው ለኢትዮጵያ ውለታ ቢውሉም የሀገር ፍቅር ማሳያ ተደርጎ ሊወሰድላቸው ይችላል። የሰላም ሚኒስተር ሚኒስተር ዴኤታው አቶ ታዬ ደንዳም ለጭፍጨፋው መንግስታዊ ተጠያቂነት ይስፈናሉ። ለጭፍጨፋው መንግስት ኃላፊነት ካልወሰደ ነገሩ ከቁጥጥር ውጭ ይወጣልም ብለዋል። ህዝብን ማታለል ይብቃም ብለዋል። እኛ እንደ መንግስት የዜጎችን ደህንነት ማስከበር ትንሹ ኃላፊነታችን ይመስለኛል። ሰላምና ጸጥታ ከሰፈነ ሌላውን ህዝቡ ራሱ ይሰራዋል ብለዋል አቶ ታዬም። አቶ ታዬ አትክልት መትከሉን፣ ቆሻሻ ማጽዳቱን፣ ማረስና መነገዱን ህዝብ ይሰራዋል። ጸጥታውን ማስከበር ግን በብቸኝነት የመንግስት ስራ ነው ብለዋል። ነገር ግን ይላሉ አቶ ታዬም የዜጎች ሞት በየቀኑ ይሰማል። ግንቢ ላይ የተፈጸመውን አስነዋሪ ጭፍጨፋ ሳንረሳም ሌላ ጭፍጨፋ በቄለም ዛሬ ተደግሟል። በነገራችን ላይ ጥፋቱ የማን ነው?
ጠያቂና ተጠያቂ ሊኖር ግድ ይላል። ተጠያቂነት ባለመኖሩም አንድ ችግር 100 ጊዜ ራሱን ይደግማል። በእርግጥ ባለፉት 3 ዓመታት ኦሮሚያ ላይ የጸጥታ ችግር ገኗል። ከመቼውም ጊዜ በላይ ህዝባችን እጅግ የከፋ መከራ አይቷል። እውነታውን መናገር ስልጣን ፈላጊ ያስብላል። እውነትን ለመደፍጠት የስልጣን ልቦለድ ተጽፎም ወደ ላይ ይተረካል። ለመሆኑ ህዝብ በሌለበት ምድር ስልጣን ለምን ይጠቅማል? አሁን ተጠያቂነት በማስፈን እንቆቅልሹን መፍታት የህልውና ጉዳይ ሆኗል። ከዚህ ካለፈ አደጋው ከቁጥጥር ውጭ ይወጣል ሲሉም በራሳቸው መንግስት ላይ ያላቸውን ወቀሳ አቅርበዋል። እስካሁን በወለጋው የቶሌ ቀበሌ ጭፍጨፋም ተጠያቂ የሆነ ባለስልጣን የለም። መከላከያም ወደ አካባቢው አልገባም። ነገር ግን በየሚዲያው ኦነግ ተደመሰሰም፣ ብልጽግና የአውሮፓ ኢምፔሪያሊዝምን ይመክታል፣ ግብጽ በህዳሴው ግድብ ቀንታብን እያተራመሰችን ነው፣ ፋኖ የግብጽ ተለላኪ ነው እየተባለ ይነገራል። ኢሰመጉ መንግስት ካፈናው እንዲቆጠብ አሳሰበም። ኢሰመጉ ትናንት በሰጠው መግለጫ መንግስት ሰው እያገተ እየሰወረ ነው ብሏል። የኢትዮጵያ ሰብአዊ መብት ጉባኤ ወይም ኢሰመጉ እንደሚለው የኢትዮ ፎረም ጋዜጠኛ ያየ ሰው ታፍኖም የተወሰደበት አልታወቀም ብሏል። ጋዜጠኛ ያየ ሰው ከታፈነም አምስተኛ ቀኑ ቢሆንም የት እንደታፈነ አልታወቀም። የኢትዮ ፎረም ጋዜጠኛ አበበ ባዩም የታፈነበት ቦታ አልታወቀም። ገጣሚ በላይ በቀለ ወያም ለሳምንት ከታፈነ በኋላ ከእገታው ተለቋል። መንግስት በማገት በመሰወር ላይ መሰማራቱም አሳዛኝ ነው ያለው ኢሰመጉም የሚያግቱ የጸጥታ አካላት ተጠያቂ እንዲሆኑም ጥሪ አቅርቧል። በባህር ዳር ከተማ የፋኖ አንድነትን ለማምጣትና ተመሳሳይ እዝ እንዲኖረው ሲመክሩ የነበሩም የጎጃም፣ የጎንደር፣ የወሎና የሸዋ ወኪሎች ታፍነው ከጠፉ ሳምንት ደፍኗቸዋል። በአማራ ክልል ወደ 14,000 ሰዎች የታሰሩ ሲሆን ወደ ፍርድ ቤት የቀረቡት 4,000 አይሞሉም። የፍትህ ስርዓቱን ብልጽግና መሩ መንግስት አጣሞታል። ያለ ፍርድ ቤት ትዕዛዝ ማሰር፣ ፍርድ ቤት አለማቅረብ፣ መሰወር፣ ማገት የብልጽግና መንግስት የሽፍታነት መገለጫ ሆኖ ተቀምጧል። ብልጽግና የዜጎችን ደህንነት ለማስጠበቅ ግን አልተቻለውም። ዛሬም ትናንትም ጅምላ ጭፍጨፋው ቀጥሏል። መንግስትም በህልም ዓለም ውስጥ ሆኖም ዛፍ መትከል ለሰላም ጥሩ ነው እያለ ይዘባበታል። በሸዋሮቢት ጭፍጨፋ በቃም ብሎም ሰልፍ ከወጡት መካከል 12 ሰዎች መገደላቸው ታወቀም። ጭፍጨፋውን ያወገዙት ግድያ የፈጸመባቸው የአማራ ብልጽግና ታጣቂ መሆኑም ታውቋል። የጀርመን ድምፅ ራዲዮ እንደዘገበውም የታሰሩ ይፈቱ፣ ጭፍጨፋ ይብቃ ያሉ ወጣቶች ሸዋሮቢት ከ8 እስከ 12 ሰዎች ተገድለዋል። የታፈኑትም በርካቶች ሲሆኑም በሸዋሮቢትም የአስቸኳይ ጊዜ አዋጅ ወጥቷል። በጋራ መንቀሳቀስ፣ ትጥቅ መያዝ፣ በምሽት መጓዝ ተከልክሏል። በባህር ዳርም የሽብር ጥቃት ደረሰ በሚል ሰበብ ባጃጆች በምሽት እንዳይንቀሳቀሱ ተደርገዋል። ብአዴናዊ ብልጽግና ከእውቀት ጋር ጠበኛ የሆነና ከአድርባይነት ጋር የተጋባ በመሆኑ የሽብር ጥቃት ደረሰ እያለ ፋኖን እያፈነ ነው። ከመቼ ጀምሮ በየትኛው ምክር ቤት ፋኖ አሸባሪ እንደሆነ ግልጽ አይደለም። የአማራ ብልጽግና አርበኛ ዘመነ ካሴን ለማጥፋት ያባከነውን ኃይል ህዝቡን ለማዳን ቢጠቀምበት ኑሮም ቢያንስ ሰሞኑን ህወሓት የተቆጣጠራቸውን 3 የራያ ቆቦ ቀበሌዎች ማስመለስ ይቻል ነበር። ነገር ግን የአማራ ብልጽግና ወደ ራሱ ህዝብ መተኮስ ይቀነዋል። የብልጽግና መንግስት ስለ ኦርቶዶክስ ተዋሕዶ ያሴረበት ሰነድ ይፋ ወጣም። ብልጽግና ኦርቶዶክስ የጽንፈኛ ዋሻ አድርጎ ፈርጇል። ሳተናው ቀደም ሲል አቡነ ማትያስ ከሀገር ሊኮበልሉ ነው የሚለው ወግ ሴራ እንደሆነ አጋልጦ ነበር። አሁን ደግሞ ጽንፈኝነትን ለመከላከል በሚል ብልጽግና ባዘጋጀው ሰነድ ሞዓ ተዋሕዶ ማህበረ ቅዱሳን ጴጥሮሳዊ ንቅናቄን በጽንፈኝነት ፈርጆ ተነስቷል። ስለዚህ አንዳንዶችን ማሰር፣ መፈረጅ፣ ማሳደድ የብልጽግና መፍትሄ ሆኖ ተቀምጧል። የቤተ ክርስቲያን ሕልውና አደጋ ውስጥ በመውደቁ ምክንያት የተቋቋመው ሞዓ ተዋሕዶ አስተባባሪም በባህር ዳር ፋኖ ነው ተብሎ ስለመታሰሩም ሳተናው ተጨባጭ መረጃ አግኝቷል። ዶክተር ወንደሰን ከ medical ዶክተርነት ባለፈም የጤና ኢኮኖሚስት ስትራቴጂ ቀረጻም የተማረና በዓለም አቀፍ ተቋማት በፖሊሲ ቀረጻ ዙሪያ የሰራ ስመጥር ምሁር ነው። ይህ ምሁር ሞዓ ተዋሕዶን መስርቶም ለቤተ ክርስቲያን ሕልውና ዘብ ቆሞ ነበር። ነገር ግን የአማራ ብልጽግና ከአዲስ አበባ ወደ ባህር ዳር ሲመጣም ፋኖ ነህ ብሎ አስሮታል። ዶክተር ወንደሰን የሸዋ ፋኖ አስተባባሪ ነህ፣ የአማራ ፋኖ ወደ አንድ እንዲመጣ እየሰራ ነው ተብሎ ቢታሰርም ዋነኛ የእስሩ ምንጭ ግን ሞዓ ተዋሕዶ የሚለውን ኦርቶዶክሳዊ ንቅናቄ አስተባባሪ በመሆኑ እንደሆነም ታውቋል። ብልጽግና በዶክተር ወንደሰን የጀመረውን እስር ኦርቶዶክሳዊ ተቋም የማፍረስ፣ የመፈረጅና የመነጠል እቅድ እንዳለው ሾልኮ በወጣው ሰነድ ሳተናው አረጋግጧል። አቡነ ማትያስን ከፓትርያርክነታቸው በማንሳት የትግራይ ጳጳሳት የራሳቸውን ሲኖዶስ እንዲያቋቁሙም፣ የኦሮሞም በተመሳሳይ አብያተ ክርስቲያናት በብሔር እንዲደራጁም የሚያበረታታ ሴራም እንዳለ ከዚህ በፊት ሳተናው አረጋግጧል። አቡነ ማትያስ ከሀገር ሊኮበልሉ ነው የሚለው በሬ ወለድ ዜናም ከዚህ የሴራ መነሻ የሚቀዳ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።